ይሄ እድል፣ ይሄ ዘመን ለእኛ እድል ነው። ኢትዮጵያ በዚች እናት ትመሰላለች፣ ከጉድለቷ አስተምራለች። ስንሰርቅ ከመቀነቷ ላይ እንሰርቃለን። ረሃቧን ለማስታገስ ካሰረችው መቀነት ላይ እንሰርቃለን። እሱን መቀነት እንፈታለን። ስናጭበር እንድትሸከሙ፣ የእናቶቻችን ሸክም እንድትሸከሙ፣ ተሸክማችሁ ሸክሙ እንዲሰማችሁ እንድትተጉ። በዋዛ ሚዛን ዳኞች ብትሆኑ፣ በዋዛ ሚዛን የምትዳኙ ሳትሆኑ፣ ተመርቃችሁ በስራ እጦት ስራ የለኝም በማለት ድንጋይ የምታሞቁ ሳትሆኑ፣ የሀገራችሁን ሸክም ተሸክማችሁ ስራን ሳትመርጡ ወርዳችሁ እንድትሰሩ፣ እናቴን የክብር ልብሴን እንዳለበስኩ አገራችሁን የክብር ልብስ እንድታለብሱ።
ልኝ የተወደዳችሁ የተከበራችሁ ውድ ቻናሌ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ይብዛ። እንግዲህ በጣም በሚዲያው ተስፋፍቶ የሚገኘው የተመራቂው ተማሪ ህይወት ነው። በነገራችን ላይ እኔ በጣም ነው ያለቀስኩት፣ እምባዬን መቆጣጠር ነው ያቃተኝ። ምክንያቱም በዚህ መልኩ እናት ሲገልጻት ምን ብዬ ልንገራችሁ፣ ያው እናት የሆነ ያውቀዋል። በጣም ጥሩ አገላለጽ ነው። በጣም የብዙ ኢትዮጵያውያን እናቶች፣ ወጣቶች፣ ሁሉም ሰው የነካ በጣም ደስ በሚል ሁኔታ ነው የገለጻትና በእርግጥ እናት ከዚህ በላይ ይገባታል። የእናት ውለታዋ ምንም አይቆጠርም፣ ተዘልቆ ተቆጥሮም አይዘለቅም እና በጣም የሚያሳዝን ነው። እንግዲህ በሚዲያው በ social media በሰፊው እየተወራለት የሚገኘው የወጣቱ አስተሳሰብ እንዲሁም አነጋገር ብስለቱ በጣም ደስ ይላል። ለእናቴ ብቻ አይደለም፣ የብዙ እናቶችን፣ የብዙ ኢትዮጵያውያን እናቶችን አሳርፋለሁ፣ የብዙ ኢትዮጵያውያን እናቶችን ካሁን በኋላ አይቸገሩም ሲል ተደምጧል። እና በጣም ደስ በሚል አገላለጽ ነው። እኔ እንጃ ምን ብዬ ልንገራችሁ። ይህን ሰምቶ የማያዝን አለ ብዬ፣ ይህን ሰምቶ የማያለቅስ አለ ብዬ በፍጹም አላስብም። እናቲቱም ደግሞ ታማ በጣም የልብ በሽታ ታማ ተስፋ እንደቆረጠች፣ ተስፋ ቆርጣ እንደነበርም ተናግረዋል። ያው አልሐምዱሊላ ሁሉም ሰው እንግዲህ ፈተና አለ። ዋናው ከፈተና ወጥቶ ጥሩ ደረጃ መድረስ ነው። ያን ፈተና ወደ ኋላ ጥሎ ወደፊት መገስገስ ነው። እንግዲህ የሰው ልጅ ነንና ፈተና እያንዳንዱ ሰው ፈተና ያጋጥመዋል። ሁልጊዜ ደስተኛ ሆነን እንኑር ማለት አይደለም። ግን ያን ፈተና አስታውሰን፣ ያን ፈተና ሳንረሳ፣ የነበርንበትን ሳንረሳ ወደፊት መጓዝ፣ ስኬት መድረስ፣ እንዲሁም ደግሞ ለሌሎች መኖር። መኖር ማለት በነገራችን ላይ ለራስ ብቻ የኖረ ሰው ምንም ጥቅም የለውም። ለሌሎች መኖር ማለት ነው። ዋናው ዋናው ትልቁ ነገር የመኖር ትርጉም ለሌሎች ሰዎች መኖር ማለት ነው። ለአንድ ሆዴ እኮ እኔ ምንም ሳይቸግረኝ ሀገር የሆነ ስራ ሰርቼ መኖር እችላለሁ። ግን የበታያችንን ማየት አለብን። ጎረቤቶቻችንን ማሰብ አለብን። የቲሞች ወላጅ የሌላቸውን ማሰብ አለብን። ሀገራችንን ማነቃቃት አለብን። ወጣቶችን ልክ እንደዚህ ወጣቱ ትልቅ ህልም ነው ያለው። ያን ህልም ደግሞ ከማሳካት ወደ ኋላ አልልም፣ ፈጣሪ ረዳኛም ብሎ በተደጋጋሚ ሲናገር ተሰምቷል። እንግዲህ እኔም እንደሚረዳው፣ ፈጣሪ እንደሚረዳው፣ ደጋግሞ የጠራው ፈጣሪ እንደሚረዳው ተስፋ አደርጋለሁ። እርግጠኛ ነኝ ትልቅ ደረጃ ደርሶ ደግሞ በሚዲያው እንደሚቀርብም እርግጠኛ ነኝ። ኢንሻአላህ አላህ ይገዘው። በጣም ደስ በሚል አገላለጽ ነው። እናቲቱም ደግሞ ያው አማርኛ ትንሽ ትንሽ ለመሰል የምችለው፣ ያው በደንብ ገብቶኛል የምታወራው። በጣም ብዙ መከራ እንዳሳለፈች፣ ቅጠል ለቅማ በጣም በእግሯ ተጉዛ እንዳስተማራችሁ ነው የተናገረችው። አንዳንዱ ሰው እኮ እንጨት ሽጦ የተለያየ ቦታ የቀን ስራ ሰርቶ አስተምሮ ስማቸው የማይጠራም፣ እናቴ ብሎ የማይጠሯቸውም አሉ። እንደውም በማንነታቸው የሚያፍሩ፣ እናቴ ብዬችን አላቀርብም እያሉ በመንገድ ሲያዩዋቸው እየተደበቁ የሚሄዱ ሰዎች አሉ። እኔም ካየሁትም አንጻር ነው። አንዳንዶቹ ደግሞ በማንነቱ የማያፍር፣ እናቱ ሰርታ በማሳደጓ ስራ ሳትንቅ ስራ ሳትመርጥ የሚኮራ በጣም ምርጥ ልጅ ነው። እኔ እንጃ በጣም ልብ የሚነካ ነው። እኔ በእውነት በጣም ልቤ ተነክቶ ነበረ። በቃ ምን ብዬ ልንገራችሁ፣ ያን እንጨት ተሸክሞ ሲሄድ ያለው ስሜት እንግዲህ አላህ አስቡት። እናቲቱ ስታለቅስ ያለውን ስሜት እንግዲህ መገመት አያቅትም። በጣም ከባድ ስሜት ውስጥ ነበርኩኝ።
ያው እኔም እናቴ በጣም በብዙ ውጣ ውረድ አሳድጋ ሳልፍላት እንደዚህ በማጣቴም ስለሆነ ሆድ ባሰኝና በጣም ነበር ያለቀስኩት ያዘንኩት። እኔ ምኞቴ በቃ እሷም ትልቅ ደረጃ ደርሳ እንኳን ለቤተሰቡ ለሀገሩ የሚጠቅም እንደሆን ነው ተስፋ የማደርገው። ምክንያቱም ያነጋገሩ ብስለት ራሱ የገለጸበት መንገድ በጣም የተለየ ነው። ማንም ሰው እስከዛሬ አድርጎት አያውቅም። የእሱን ጋውን አልብሶ ለእናቱ ይህን ያህል ክብር መስጠቱ፣ እንጨት ተሸክሞ የእሷን ድካም እስኪ በተግባር ላሳየ የኢትዮጵያ ሕዝብ ብሎ በተግባር ያሳየ ምርጥ ኢትዮጵያዊ ነው። ምን ብዬ ልንገራችሁ? በጣም በጣም ልናበረታተው ይገባል። በነገራችን ላይ እንግዲህ ኢንሻአላህ ታዋቂ ሆኗል። ካሁን በኋላ በነገራችን ላይ የስራ እድል እያገኘ ነው። ብዙ በ social media ም እየተደወለለት ነው። በቃ ከጎንህ ነን፣ አንተ ጀግና ነህ፣ አንተ ጎበዝ ነህ እያሉ እያበረታቱን ነው። በጣም ደስ የሚል ነው። ኢትዮጵያ እንግዲህ ታውቃላችሁ ሰዎችን በማገዝ ሰዎችን በቃ እንታወቃለን። እኔ እንጃ በሌላው ዓለም እኮ እንደዚህ የለም። የሆነ ችግር ሲመጣ ተረባርበው ያን ችግር ይቀርፋሉ። እኔ በብዙ ቦታ ስላየሁ ነው፣ ብዙ ነገር ስላየሁ ነው። እና ኢትዮጵያውያኖች ምርም ቸር ናቸው፣ ጥሩ ናቸው፣ የዋህ ናቸው። በቃ ለሌሎች መኖር ያስደስታቸዋል። አሁንም በየቦታው ብዙ ስልክ እንደሚደወልና አይዞ ከጎንህ ነን እያሉ እንደሚያበረታቱ ተናግሯል። እንግዲህ በጣም የሚያስደስት ነው። ያው እንደነገርኳቸው የስራ እድል አግኝቷል። ከዚህ በላይ ከፍ ይላል። ግን ተቀጥሬ መስራት አልፈልግም፣ በራሴ ቢዝነስ ነው መንቀሳቀስ የምፈልገው ሲልም ተደምጧል። ኢንሻላ እውነት ነው። ተቀጥሮ መስራት ምንም ለውጥ የለውም። ያው ወርን ጠብቆ ምንም ከምግብና ከመጠጥ በላይ የሚያልፍ ነገር አይደለም። ስለዚህ በራሱ ቢዝነስ ተንቀሳቅሶ ሀገሩን ከፍ እንደሚያደርግ፣ እንኳን አይደለም ኢትዮጵያን አፍሪካን አስጠራለሁ ብሏል። እና በጣም ሞራል ያለው፣ በቃ በ confidence የሚናገር፣ በራስ መተማመኑ ጥግ ድረስ የሆነ ወጣት ነው። የብዙ ወጣቶች እንደተነቃቁ፣ ብዙ ወጣቶች በማንነታቸው እንዳያፍሩ ስላደረገ፣ ብዙ ወጣቶች ከሱ አይተው እንደዚህ ለፍታ ያሳደገችን እናት አባት በቃ ለማገዝ ያነሳሳ፣ እኔ ማነኝ፣ እናቴ እንዴት ብላ ነበር ያስተማረች ብሎ ዘወር ብለን እንድናይ ለሁላችንም ያደረገ አራያ ወጣት ነው። በጣም ደስ በሚል ሁኔታ ነው። እንግዲህ እስኪ እናንተ ማስተያየታችሁን comment ጻፉልኝ። ትልቅ ደረጃ ደርሶ እንደምንገናኝም ተስፋ አደርጋለን፣ ተስፋ እናደርጋለን። በዚሁ በሚዲያው ተመልሶ እንደሚመጣ፣ ስኬት ደርሶ እንኳን ለሀገሩም ትልቅ ደረጃ እንደሚያደርግም እርግጠኛ ነኝ። ኢንሻአላህ በእርግጥ ፈጣሪ ነው የሚያሳካው። ግን በእምነቱም ጠንካራ ነው ሲያወራ እንደሰማሁት። በእምነቱ ጠንካራ የሆነ ሰው ደግሞ ትልቅ ደረጃ እንደሚደርስ ተስፋ አደርጋለሁ፣ እርግጠኛም ነኝ። ምክንያቱም እኔ እየተጠራጠርኩ ካለመንኩት ፈጣሪዬን አላህን ያ ነገር ይሳካልኛል። እኔ በራሴ ስላየውን ነው። ግን እየተወላወላችሁ ያደርግ ይሆን አያደርግ ይሆን፣ ልስራ ይሆን አልስራ እያላችሁ ከለመናችሁት በፍጹም ፈጣሪን ግን እርግጠኛ ሆናችሁ ያ ነገር እንደሚያሳካ፣ ያ ነገር እንደሚያደርግላችሁ እርግጠኛ ሆናችሁ ከለመናችሁት ያ ነገር የማይደርስበት ምክንያት ምንም የለውም። ያ ነገር እናንተን ስኬት የማያደርስበት ምክንያት ምንም የለውም። ሁሉም ሰው እኮ ትልቅ ደረጃ የደረሰው በልፋት ነው፣ በጥረት ነው። መከራ ብዙ መከራ አሳልፎ ነው፣ ብዙ መሰናክል አሳልፎ ነው እና ብዙ ነገር አለና ስለዚህ ሁላችሁም ከዚህ ወጣት ልንማር ይገባል። ሁላችንም በማንነታችን ልናፈር አይገባም። ብዙዎች የገጠር እናቶች እንጨት ተሸክመው፣ ውሃ ቀድተው፣ በጎን በኋላ በጀርባቸው ልጅ አዝለው፣ በእጃቸው ፈጭተው ነው ያሳደጉን፣ እዚህ ደረጃ ያደረሱን። እና ማንም ሰው በማንነቱ ማፈር አያስፈልግም። ይሄ ወጣት እንግዲህ ሁሉም ነገር ነው ያብራራው። የቀን ስራም እንደሰራ፣ ሊስትሮም እንደሰራ፣ በእግሩም እንደሚመላለስ ብዙ መንገድም ተናግሯል። በጣም ጥንካሬውን ነው የሚያሳየው። ያው በልጅነቱ እንደዚያ ሲሆን ትልቅ ደረጃ እንደሚደርስ ተስፋ ነበረው። ትልቅ ደረጃ እንደሚደርስ ህልም ነበረው። ስለዚህ በጣም እኔ ኮርቼበታለሁ። እኔ እንጃ ምን ብዬ ልንገራችሁ፣ በጣም ነው ደስ ያለኝው። እንግዲህ አስተያየታችሁን ደግሞ እናንተ በ comment ጻፉልኝ፣ አበረታቱኝ እላለሁኝ። Bye bye።